መተናል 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 ውዶችዬ፣ ዛሬ ደግሞ ስመጣላችሁ በማን መጠውላችሁ መሰላችሁ? እንግዲህ ሁላችሁም ታውቁታላችሁ። ረሙ ቸኮሌት የሚባለው ልጅ ልበላችሁ ሰውዬ ወላ ኮበሌ አልሙሄም እሱ ነው ይዤላችሁ የመጣሁት። ከሱ ጋር ኢክራም አለች፣ እዛ ደግሞ ኢሳም አለ። እንግዲህ ዛሬ ትከታተሏቸዋላችሁ አትከታተሏቸውም አላቅም፣ ግን እነሱን ይዤላችሁ ከች ከችች ብያለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም። ሀገራችን ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም ላይ ያደርግልን። ዝሮ መግቢያችን እያልኩኝ ወደ መጣሁበት ስመለስላችሁ እንግዲህ ረሙ ቸኮሌትን ታውቁታላችሁ። እና ረሙ ቸኮሌት እየተመታ ማለት ነው እንግዲህ አመዘሩ ከውጋ እናቱ ጋር ልበላችሁ በአማርኛው፣ እንግሊዘኛው እኮ እንደ አቀበት ነው የሚከብደኝ ማለት ነው። እና በአማርኛው ባወራስ ምን እንግሊዘኛ ውስጥ ዘባረቀኝ እናንተ። እና ራሙ ቸኮሌት እንግዲህ ከእናቱ ጋር ሆኖ ኢክራምንም ጨምሮ፣ ኢክራም እምቢ ብላ ነበረ። እንግዲህ ኢክራምን ጨምሮ ኢሳምን ጉድ ሰርተውታል ማለት ነው። ሶስታቸው ረሙ፣ እናቱ፣ ኢክራም። ኢክራም በስንት መከራ ነው እሺ ያለችው። እኔ ለባሌ ያው እንግዲህ ባሏ ለመሆን ጥንድ ለመሆን እየተረማመዱ ነው መሰለኝ። ያው ሁለታቸው በጣም famous ናቸው። እንደ ጥንድም እያራመዳቸው ነው። ግን ጥንድ ናቸው ተብለው ሲጠየቁ የሆነ ጊዜ ጥንድ አይደለንም ብለዋል። ግን አሁን ወደዛው እያመሩ ይመስለኛል። እና እንግዲህ ግብዣ ይጋብዛቸዋል። ግብዣ ከጋበዘ በኋላ የተመተው ራህሙ ረሙ ራህሙ አላልኩም፣ ረሙ ረሙ ረመዳን ነው የሚባል ግን ሲደልኡት መሰለኝ ረሙ የሚሉት። ለማንኛውም ረሙ ሸኮላቴ ሸኮላቴ ሸኮላታ ራሱን ያወጣው በነገራችን ላይ የራሱን ስም ራሱ አትገረሙም። እና እንግዲህ ምን አደረገላችሁ? ምሳ ጋብዟቸው የለ። ከዛ ምን አደረገ? እናቱን ጠራና እናቱ ኧረ ተው አንተ ልጅ እንግዳ ክብር ነው ብትለው፣ አረ የምን ክብር ነው? እሱም ጉድ ሲሰራኝ ነው የከረመ፣ እኔም ጉድ መስራት አለብኝ፣ እናንተ ደግሞ ግድ ተባበሩኛላችሁ አለ። ኢክራምም ኧረ ተው ተወኝ፣ ተው በጥፊ እንዳይቀላቀለኝ ብትለው፣ አይ ከቀላቀለሽ ምን ያለውልሽ ብሎ እንግዲህ አንዴ ጨው አነሰው፣ አንዴ ጨው በዛበት እያለች እንግዲህ እሷ ኢሳምን ለማሳቀቅ ነበር ሀሳቧ። እንዳለችውም ተሳካላት። አይጥምም፣ ጨው አነሰው፣ ጨው በዛ፣ ሌላ ይሰራልኝ፣ ይሄ ጨጓሬን ያመኛል እያለች እንግዲህ የረሙን እናት ብድግ ቁጭ ብድግ ቁጭ ስታስደርጋት፣ እሱ ደግሞ ከብዶት አንቺ ልጅ ኧረ አርፈሽ ተቀመጪ፣ ኧረ ተይ አታዋርጅን፣ እንግዳንን እንደተጠራ ነው በልተን እንሂድ። ምንድን ነው የጎደለው? እኔ እኮ ጣፍጦኝ እየበላው ነው፣ ዝም ብለሽ አትበይም ወይ ሲላት፣ እኔ አልጣፈጠኝም ወይ ደግሞ ተነስቼ ልስራ ስትል፣ ኧረ አንቺ አታፍሪም እንዴ ደግሞ ከሰው ቤት መጠሽ ከሰው kitchen ገብተሽ ደግሞ ምግብ ልትሰሪ? ከይፍ እየተሰራ ነበር፣ ድምፅ ገባብኝ። ለማንኛውም እንግዲህ እንደዛ ካሳቀቀቻት ካሳቀቀቻት በኋላ የእሱንም እናት እሱም እንግዲህ ደንግጦ ሲሳቀቅ ሲሳቀቅ፣ ያው የረሙ እናት እንኳን ታውቃለች። ከዛ በስከ መጨረሻ የረሙ እናት ሳቋን አልለቀቀችውም። አይ ግን እንዲያው ትልቅ ሰው ሁናን መተባበሯ ራሱ ገርሞኛል። ግን ደግሞ በስከ መጨረሻ ስትስቅ ሂሳም ነቃና እናንተ prank እያረጋችሁኝ ነው እንዴ ምናምን አለ። ከዛ በቃ ታወቀ፣ ተነቃባቸው። ያው ግን መታሰቡስ እንግድነት ተጠርታችሁ ሄዳችሁ እንግዲህ ይሄ በዝቶበታል፣ ይሄ አንሶበታል ምናምን ስታካብዱ አስባችሁታል። በዛ ላይ ተሸማቀቅ አይገልጸውም ኢሳም ማለት ነው። ተነስቼ ሁላ ልስራ ስትል እንዴ ምን አስበሽ ነው አንቺ እዚሁ ቤትሽ ሰርተሽ አብይ እንጂ ደግሞ ሰው ቤት መጥተሽ kitchen ገብተሽ ምኑን ከምኑ ልትሰሪ ነው? አታፍሪም እንዴ አንቺ? እኔ አንቺ ግን ኢክራም ነሽ ወይስ ሌላ ኢክራም ናት ተቀይራ ይዣት የመጣው እንግድነት እያለ እንግዲህ እሱም ግራ ገብቶት ግራ ተጋብቶ በስከ መጨረሻ ግን ተነስቶ ሊሄድ ስል ነው እንግዲህ prank ነው ያሉት። ያው እናቲቱ እንደሳቀች ገብቶታል prank መሆኑ። ግን ደግሞ ያው አለ አይደለም ማስጨረስ አለባችሁ። ያ ሰው እንደነቃችሁ እንዳያቀርጋችሁ። ግን እንደነቃ ምን ማድረግ ነበረበት አልገባውም እንጂ ልክ prank መሆኑ ሲገባው የእሱ የረሙ እናት ስትስቅ እሱ ደግሞ ግልብጥ አድርጎ የሆነ ነገር ሀሳብ ማምጣት ነበረበት። ግን ያው ይሄንን ጎበዝ የሆነ ሰው ነው ይሄንን ሀሳብ አምጥቶ እዛው ላይ prank ሲደረግ prank ዞሮ የሚያደርግ ማለት ነው። አደርጋለሁ ሲል የሚደረግ ያው ሀሳቡ ቶሎ የሚመጣለት ነው። እሱ እንግዲህ አልመጣለትም። እና እንግዲህ እንደዚህ አድርገው ትንሽ እኔም ፈታ ብዬላቸዋለሁ እና ያው የረሙ እናት ደግሞ ሳላደንቃት አላልፍም ማለቴ ያው አለ አይደል አንዳንድ አይዋ እና ውዶችዬ እንግዲህ እንደዚህ እየተቆራረጠ ሀሳቤን ማስጠፉብኝ። ለማንኛውም እንግዲህ ያው ዋና ዋና የምፈልጋቸውን ሀሳቦች አውርቻለሁ እና ያው ትልቅ ሰው ሆነው እንደዚህ የ social media ነገር ገብቷቸው እንደዚህ አብረው ተባብረው ከልጆቻቸው ጋር ዘና ፈታ ሲሉ ሲሰሩ ስታዩ በጣም ያስቀናሉ። ግን ደግሞ እኔ እንጃ በቃ ለነገሩ የቡታጅራ ሰዎች ናቸው። በነገራችን ላይ የቡታጅራ ሰዎች ከትልቅ እስከ ትንሽ ዲግሪውን የያዙ ነው የሚመስሉ። ትልቆቹም ትንሾቹም እኩል ናቸው ማለቴ ነው። እና ለዛም ይመስለኛል በቃ ውዶችዬ እንግዲህ ከማል ከማል እየተቆራረጠ እንግዲህ ምንም ያልኩትንም እንግዲህ በቃ በሌላ ቪዲዮ እስከምንገናኝ መልካምን ሁሉ ተመኘውላችሁ። ግን እስኪ አበረታቱን። ምንድን ነው ግን ሀሳባችሁ? እንደው በቃ ትናንሽ ማን ነው ጥቃቅንና ትናንሽ ዩቱበሮችን ማበረታታት ምንድን ነው ችግሩ? ኧረ አበረታቱን። ተው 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 እንዴ ተው ተው፣ ምንድን ተለመናችሁ እኮ ተው። ያው እኛም እንዲያው የምትፈልጉትን እንሰራላችኋለን። እንደው አሁን እኮ አልመቸም ብሎ ነው ከመሀል አሁን ስንት የተጠራው እና ይሄ ነው። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።